ፕሬዝዳንቱ መጡ። ፕሬዝዳንቱ ሲመጡ ሽሻይ እኔ prefer የማደርገው መቀሌ ይዣቸው መጣ ነበር። ልንገርህ፣ መቀሌ ያላመጣኋቸው የምታውቃቸው የማይሆን ነገር ሰርተው ትግራይና ኤርትራን እንዳያባሉ ስለፈራው ነው እንጂ በተደጋጋሚ እንዳልኩት የትግራይ ሕዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ፣ ይሄን አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግረውት ራሱ አያውቁም። አይጠቅሙም። እዚህ ያልጠቀሙ ስልጣን ይዘው እዛ አይጠቅሙም። በስሙ አልነግድም፣ በተግባር ግን ሁለትም ሶስትም በምቆይበት ዘመን ያን ምስኪን ህዝብ ግን ጠቅሜ ነው የምወርደው። አትጠራጠር። እሱን ከጥቅሙ አንዱ የኤርትራ ጉዳይ ነው። የኤርትራ ጉዳይ የትግራይ ሚሊሻዎች 15 ዓመት 18 ዓመት ካለ ስሙኒ ክፍያ እንደምታውቀው ማለት ነው ድንበር ላይ ይጠብቃሉ ምንም ሳያገኙ። እነዚህ አሁን እዚህ ሰልፍ ውጡ ሰልፍ አትውጡ የሚሉ ሰዎች እዚህ ነበሩ አዲስ አበባ።
14 ክረምት 14 በጋን የቀደመው የ14 ዓመታት ኢትዮጵያና ኤርትራን የማስታረቅ የጠቅላይ ሚኒስትሩ ህልም። የዛሬ 14 ዓመት ጠቅላይ ሚኒስትሩ ስለ ዛሬው እርቅ ሲተነፍሱ የሚያሳየው ድንቅ ምስል።
ምን ምርጫ አለ? Strategically ምን አማራጮች አሉ የሚል ሲታይ አሰብ 781 እስከ 800 ኪሎ ሜትር ይርቃል። አሰብን እንግዲህ የምናየው አሁን ባለው strategically እነዚህ ሀገሮች economically merge አብረው ይሰራሉ። ብንፈልግም ባንፈልግም አይቀርም። እንደዚህ ሆኖ አይቀርም። በዚህ ኢኮኖሚ የዓለም trend አይፈቅድም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኤርትራ አቅንተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ጠቅላይ ሚኒስትሩ አሰብ ወደብ ሲደርሱ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ ከአሰብ ወደብ እስከ ኢትዮጵያ ድንበር ያለውንም መንገድ ጎብኝተዋል። በወቅቱም ወደቡ ላይ የተወሰኑ ማስተካከያ ስራዎች ከተከናወኑ በኋላ በጥቂት ሳምንታት ውስጥ ወደ ስራ ይገባል ብለዋል።
እንዴት ነው economic integration መፍጠር የምንችለው? በኤርትራና በኢትዮጵያ መካከል፣ በኤርትራና በጅቡቲ መካከል፣ በኢትዮጵያና በጅቡቲ መካከል፣ በኢትዮጵያና በሶማሌ መካከል ምን ተነጋገርን? አየር መንገድ ይጀመራል። ምን ተነጋገርን? ኤምባሲ ይከፈታል። ምን ተነጋገርን? አሰብ ላይ 10ም 20ም ኮንቴነር እንጀምራለን።
የአራት ኪሎ አለቃ ድንበር ተሻጋሪ ህልም ጥንስስ፣ የእውቀት መነሻ ጅማሮ፣ የመነሻ ጉዞ፣ የብዙዎቻችንን ጥያቄ መልስ ያዘለው የ14 ዓመታት ቃል ከኛው ዘመን የመጋቢት ድል ጋር ተዳምሮ እንዲህ ይዘነው መጥተናል። ዶክተር አብይ አህመድ 14 ዓመታትን ወደ ኋላ ይወስደናል። ታምረኛው ሰው፣ የማያልቅ ጉዞ፣ ዛሬ ደግሞ ወደ ኋላ 14 ዓመታትን ሊያስጉዘን ነው። መቼም የአብይ አህመድ ጉዞ መንገድን ማንሳትና መከተል በብዙ ወደ ኋላ መንደርደርን የሚጠይቅ ከባድ ዳገት ነውና በብዙ ወደ ኋላ ስንመለስ ለማንሳትም ስንጥር ነበር። እጅጉን ከምንገረምባቸውና በመጽሐፌም ካነሳኋቸው ነጥቦች መካከል ከ6 ዓመታት በፊት ሰውየው ስለ ዛሬው የኢትዮ ኤርትራ እርቅ ማንሳቱን ነበር። በመጽሐፌም አውስቼው ነበር። እኔ ዶክተር ብርሃኑ ነጋና ኢሳያስ አፈወርቂን 6 ወር ባልሞላ ጊዜ ውስጥ ኢትዮጵያ ምድር ላይ አመጣቸዋለሁ። ኢትዮጵያና ኤርትራን በወራት ነው የማስታርቃቸው። ሞ ሞ ሞ ይህችን አረግ በመጽሐፌ ማውሳቴ አይዘነጋም። ለካ ግን መደነቄ ከንቱ ነበር። እንዴት አላችሁኝ? ሰውየው ከ14 ዓመታት በፊት ስለ ኢትዮጵያና ኤርትራ ግንኙነት ግዴታነት አስረግጦ ሲናገር ብመለከተው ጊዜ ግርምቴ ጨርሱኑ ኑሮ መደነቄም አይሎ ቁጭ አለ። ከ14 ክረምት ከ14 በጋ ቀድሞ የዛሬውን የሰላም ግዴታነት የታየው ያቀደ፣ የሰራ፣ ያሳካ ሰው ስመለከት ግርምቴ ማብቂያውን አጣ። ቀጥዬ በማስመለክታችሁ ቪዲዮ ላይ ጠቅላዩ ከ14 ዓመታት በፊት ምን ምርጫ አለ፣ strategically ምን አማራጭ አለን የሚል ነገር ሲታይ አሰብ 781 እስከ 800 ኪሎ ሜትር ይርቃል። አሰብን እንግዲህ የምናየው አሁን ባለው ሁኔታ አይደለም። Strategically እነዚህ ሀገሮች economically merge አድርገዋል ወይንስ አላረጉም? ብንፈልግም ባንፈልግም አይቀርም። ይሄ እንደዚህ ሆኖ አይቀርም። የዓለም change ም አይፈቅድልንም ሲል በእርግጠኝነት ይናገራል። ተመልከተው።
ምን ምርጫ አለ? Strategically ምን አማራጮች አሉ የሚል ነገር ሲታይ አሰብ 781 እስከ 800 ኪሎ ሜትር ይርቃል። አሰብን እንግዲህ የምናየው አሁን ባለው ሁኔታ ነው። Strategically እነዚህ ሀገሮች economically merge አድርገው አብረው ይሰራሉ። ብንፈልግም ባንፈልግም አይቀርም። እንደዚህ ሆኖ አይቀርም። በዚህ ኢኮኖሚ እንትኑ የዓለም trend አይፈቅድም። ሁለተኛው የጸጥታ ጉዳይ ዓለም አቀፋዊ መሆኑ ነው። አንድ ሀገር የሚነሳ ችግር ሌላን ሀገር የሚነካ መሆኑ ነው። በ border ያልተከለለ መሆኑ ነው። Physically የኔ border ይሄ ነው፣ ከዚህ border ወዲያ ያለው ጉዳይ አያገባኝም የሚባልበት ጊዜ በ security ውም፣ በኢኮኖሚውም፣ በ social political ጉዳይ አብቅቷል። የትም ቦታ ያለ ችግር ሌላውን ይነካል።
በተለይም ደግሞ የሰውየው ጂኦፖለቲካዊ እውቀትን ያልተረዱና የእሱ መምጣት የፈለፈላቸው ፖለቲከኞቻችን እኔ ነኝ አዋቂ ባይነትን ገደል በከተተ መልኩ ገና ያኔ ሲያነሳው ስመለከት ተደነቅኩኝ፣ አስገረመኝ። ይህንን ጂኦፖለቲካዊ ጉዳይ በአዲሱ መጽሐፋቸውም አንስተውታል። በነገራችሁ ላይ ጉዳዩን ተመልሰን የምንቃኘው ሌላ ድንቅ ነገር ነው። ምንም እንኳን የሶማሌን የቀጠናውን የሁሉንም አቀፍ እውቀታቸው ጉዳይ ያኔ ያነሱት ቢሆንም በዚህች ብቻ ግን አልዘለውም። ግን እስቲ ከአዲሱ መጽሐፋቸው ጂኦፖለቲካዊ እይታቸውን እንዲህ አስፍረውታል፣ እንመልከተው። ከኤርትራ ጋር ያደረግነው እርቅ ለውጡ ሀገራዊ መሰረቱን ሳይለቅ በአፍሪካ ቀንድ ዙሪያ ባሉ ተጎራባች ሀገሮችና ሕዝቦች መካከል አንዳች የመቀራረብና የመፈላለግን ድባብ እንደፈጠረ ማሳያ ሆነ። በዚህም ሳቢያ በኬንያ፣ በሶማሊያ፣ በጅቡቲ፣ በሁለቱ ሱዳኖች መንግስታትና ህዝቦች ውስጥ ሰላምን የማስፈንና ብልጽግናን የመጋራት ጉጉቶችና ጥረቶች ተንቦገቦጉ። ከዚያም ተሻግሮ መንፈሱ ወደ መካከለኛው ምስራቅ ዘልቋል። ኢትዮጵያ ከመካከለኛው ምስራቅ ጋር ከመልክዓ ምድራዊ ቅርርብ በላይ የፖለቲካ፣ የታሪክና የእምነት ትስስር ዝምድና አላት። ይህ ነባር ትስስር በቀላሉ የሚበጠስ ባይሆንም ያለ ጥበብና ልበሰፊነት ግን ለፍሬ የሚበቃ አይደለም። ቀጠናውን የእስልምና አክራሪነት መነሻ ነው በማለት ሀገራቱን ከማራቅና በጥርጣሬ ከማየት ይልቅ ተቀራርቦ በጋራ የማደግን ትልም መቋጠር እንደሚያስፈልግ አስባለሁ። ግንኙነቶቻችን ማተኮር ያለባቸው ለጋራ ጥቅም በሚውሉ በተመረጡ ሐሳቦች ላይ ብቻ ነው ብዬ በጥብቅ አምናለሁ። ስለዚህም ከተባበሩት አረብ ኤሚሬቶች፣ ከሳውዲ አረቢያና ከመሳሰሉት የመካከለኛው ምስራቅ ሀገራት ጋር ጠንካራ ቅርርብ በመፍጠር በሂደት ተግባራዊ ለሚደረጉ የጋራ ፕሮጀክቶች መንገድ ተጠርጓል ብለው ጂኦፖለቲካዊ እይታቸውን ያነሳሉ። ግን ደግሞ በተለየ መንገድ ኤርትራን በራሱ ጉዞና በህልሙ ርቀት ከ14 ዓመታት መብሰልሰል በኋላ ፈጽሞት የተናገረውን አድርጎ አስመለከተን። ግን ዛሬም credit ኡን ለመውሰድ ሲጋጋጥ የኔ ድል ነው ለማለት ሲንጠራራ ለመመልከታችን እንዳስገረመናለን።
የኤርትራን ጉዳይ መፍታት ፍላጎት ስላለ ስለዚህ ከነዚህ ከተነገራቸው ሰዎች፣ ከተጠየቁ ሰዎች አንዱ ሊሆኑ ይችላሉ። ለብዙ ሰዎች ጥያቄ ስለሚነሳ፣ ብዙ ሰዎችም ፍላጎት ስለነበራቸው ችግሩን ለመፍታት፣ እናንተ መካከል የኤርትራ ጉዳይ ለመፍታት ምን ያክል አስባችኋል፣ ጽፋችኋል፣ አንብባችኋል ተብሎ ቢጠየቅ ከኔ ጋር ባትገናኙ 90% በዚህ ጉዳይ ያላሰበ፣ ያልጻፈ፣ ያልመከረ እናንተ ውስጥ አለ ብዬ አላስብም። ሁሉም ኢትዮጵያ ይገደዋል፣ ይጨንቀዋል፣ ሲገናኝ ያወራል።
ችግሩ ሲፈታ ደግሞ ሁሉም ነው የፈታሁት ይላል። ዋናው ጉዳይ የኢትዮጵያና የኤርትራ ሕዝብ ችግሩን ፈተውታል። በዚህ ውስጥ ያልተሳተፈ ሰው እኔ ያገኘሁት ሰው የለም። ለሁሉም አንስቻለሁ። ሁሉም ሞክሯል።
መጀመሪያ ቀን እንደተገናኝተን እንደተነጋገርን ከዶክተር አብይ ጋራ አንዱ የተነሳው ጉዳይ የኤርትራ ጉዳይ ነው ብያለሁ። እና ይሄን በምንወያይበት ሰዓት ላይ ዶክተር አብይ በፊት ለፊት ያስቀመጠው ነገር ኤርትራውያን እንግዲህ ከረጅም ጊዜ ጀምሮ እንነጋገር እያለ የኢትዮጵያ መንግስት የሚልከው ብዙ መልእክተኛ ነው። በኃይለማርያም ደሳለኝ ጊዜም ይህንን አድርገዋል ብዙ ጊዜ። ግን ሻዕቢያ ፈጽሞ ከእነሱ ጋር የመነጋገር ፍላጎት የለውም። ዶክተር አብይም more or less የደገመው ይህንን ነው። እኛ በፕሬዚዳንቶችም በሼኮችም በምኖችም ሞከርናቸው፣ እነዚህ ሰዎች ሊያናግሩን ፈቃደኛ አይደሉም ማለት እና ለማንኛውም አንተ ብታናግራቸው የሚል ነገር አለ እና እኔ ጠይቄዋለሁ። እነሱንም ቢያሉ ለእኔ እኔ እንዴት ይሰማሉ ብለው gut feeling ውቃቤ ይነግረኛል ማለት ነው። Gut feeling ማለት ውቃቤ ይነግረኛል አይነት፣ ቀልቤ ይነግረኛል አይነት ማለት ነው። እንደሱ አለ።
ከወንድም ጋር ደግሞ ሰው ይጨቃጨቅ ይሆናል፣ ይቀያየም ይሆናል እንጂ እስከ መጨረሻው ሊለያይ አይችልም። እኔና አንዳርጋቸው የምንነጋገርበት ዘመን ፖለቲካ እኔና ኢሳያስ እንገናኝ ነው። እንግዲህ ስንት ሰው ሞቷል? ስንት ሺህ ሰው አልቋል በዚህ ጉዳይ።
ከዛም በላይ ግን አብይ ራሱ ከ14 ዓመታት ቀድሞ ማንሳቱ ትልቅ መልስ ሆነን። በየስብሰባው እኔና ኢሳያስ እንታረቃለን እያለ የተናገረ፣ ሰርቶ የፈጸመ ባለድል ሆነ።
ላለፉት 20 ዓመታት ሁላችሁም እንደምታውቁት ኤርትራን ስንለምን የኖርነው። እኛ ስንለምን ያልለመነ ሀገር የለም ኤርትራን። ልመናው ምንድን ነው? መሬቱን እንሰጣችኋለን፣ ግን ከዛ በፊት እንነጋገር፣ እንነጋገር እንጂ ችግር የለም ስንል የከረምነው እድሜ ልካችንን።
የኤርትራ እኔም ልገምተው አልችልም የተሰራው ስራ። ወስነናል። ሰላም ካልን ቆይቷል፣ የማታውቁት አይደለም። ዝም ብሎ በሮ ሄዶ አስመራ አንዳንዶቻችን የማንደፍረው የምንተዋወቅ ሰዎች ነን። By the way ተራ ነገር ነው ዝም ብለን ስናየው ከላይ፣ ግን profound ነው፣ profound ነው የመጣው ለውጥ። በ normal ዲፕሎማሲ የማታመጣው ይካንት።
3 ሜትር ወደዛ ይገፋ፣ 4 ሜትር ወደዚህ ይገፋ። ለምሳሌ as an argument we have been talking about one ህድሞ፣ አንድ ህድሞ ተከፈለ ስንል ነበር። ታውቃለህ ሽሻ? ይሄ argument አይደለም። አንድ ህድሞ እንዳይከፈል ሁለት ህዝብ አይለያይም። ከፈለገ ህድሞ ወደዛ ይሄዳል፣ ከፈለገ ህድሞ ወደዚህ ይመጣል። ህድሞ ማለት 15 ሺህ፣ 20 ሺህ፣ 100 ሺህ ብር ነው። በእንደዚህ አይነት argument ያን የአንድ አባት እናት ህዝብ መለያየት ትክክል አይደለም። ግን ከዛ ከጀመርን rationality ስለሚጠፋ ገለበጥነው። እና እኔም hope ማድረገው እኔ ለዘመናት አልኖርም፣ ነገ ትመጣለህ አንተ። በሰላምና በፍቅር ንግግር ካለ፣ rationality ካለ እኛና ኤርትራ መካከል ያለው ጉዳይ ተራ ነው። ብዙም እንትን አይደለም። እውነት ለመናገር ሰዎች ሞተዋል፣ ተጎድተዋል። ግን ለኤርትራ ትግራይን ከማጣት፣ የትግራይ ህዝብ ከማጣት እንኳን ባድመ ምንም ቢቀርባቸው ይሻላል። ታውቃለህ፣ አንድ ቤተሰብ ነው። በማይሆን ምክንያት ከሚለያዩ ልባችንን ሰፋ አድርጎ ማየት ጥሩ ነው።
እናውቃቸዋለን። እናንተም ልትገምቷቸው የምትችሉ ሰዎች ናቸው። ወደዚህ ነው የወረደው። ባድመ ካላስረከባችሁኝ አልወጣም የሚል ሰው ነው። Throughout በየትኛው ምትሃት በ normal የማይሰሩ ተሰርተዋል። ምንም እንትን የለውም። በ normal ልንጠበቃቸው የማንችል ሰውየው ነው ያው የተቀየረው። ያው መጨረሻም ሰምተናል። መራን እኮ ነው ያለው። እስከዚህ ድረስ የሄደ እንትን ማለት ነው። ብዙ በ normal ሊሆኑ የማይችሉ የምንላቸው አጋጥሟል። ስለሄድንበት ማለት ነው። ሁሉ ዓመት እንታወቃለን።
አሁን ግን እቺ ትንሽ አጀንዳ ናት። ከዛ በላይ የአየር፣ የምድር፣ የኢኮኖሚ ትስስር አለ ብለናል። ምን ተነጋገርን? አየር መንገድ ይጀመራል። ምን ተነጋገርን? ኤምባሲ ይከፈታል። ምን ተነጋገርን? አሰብ ላይ 10ም 20ም ኮንቴነር እንጀምራለን። ይህን ነው ስንለምን የከረምነው እድሜ ልካችንን። ለምን ቀደመ ካልክ የ political science department ያሉ ሰዎች ጠይቃቸው።
ብዙ ብዙ ነገሮች ሊያስተካክሉን የሚችሉ፣ ሀገራችን ገና ያልተጠቀምንበት እድል ማለት ወደ ከፍተኛ ደረጃ የሚያደርሱ እድሎች አግኝተናል።
ተዘግቶብን የነበረ ሰላሙ ብቻ አይደለም፣ ሰላሙም ከሁሉም በላይ ትናንት ሲያነሳ የነበረ ሁሉ መከላከያ ሰራዊት የተባለ አሁን ግን ተጣድፈናል። ምን ሊያደርግ ነው እዚያ ሰራዊት እዛ ቁጭ ያለው ብለን 20 ዓመት ሙሉ እኮ ነው ያስቀመጥነው የሁሉ ሰራዊት በቀኑ ይነሳል። ምን አጣደፈን ሰራዊት? ይሄ እድል ግን ማለት እንደ ኢህአዴግ ያው ሰላም ይምጣል እንጂ እንዴት ይፈጸም የሱ ነው፣ የሱ ነው።
አንተ የተጨነክለት የኢሮብ ህዝብ ከወንድምና እህት ጋር መገናኘት እንዳይከለከል ማድረግ ነው ፍላጎቴ፣ እሱ ነው። እሱን ለማድረግ ደግሞ ኢሮብም ይሁን ትግራይም ይሁን ኩናማም ይሁን ሁሉም እዛና እዚህ ያለው ወንድም መከፈል የለበትም። ያን የምናደርገው ቪዛ የሚባል የለም ካልን ለምሳሌ አፍሪካ ውስጥ ቪዛ ምን ያደርጋል? እንኳ ጥቅም የለውም። አሁን ለኤርትራ የኢትዮጵያ ቪዛ ለዛ ምናምን ጥቅም የለውም። ግን ቪዛ የለም ካልን፣ በመታወቂያ እዛ አካባቢ አብራችሁ ነግዱ ካልን፣ አብራችሁ አምልኩ የምታምኑትን ካልን ተፈታ ይሄ ችግር። ዋናው ጉዳይ በዛም በዚህም ያለው spirit መስመር እያሰመረ የሚጋደል እንዳይሆን structurally ከሰራ ነው አንተ ያልከው ችግር ይፈታል።
እዚህ ሁሉም የራሱ ሙከራ አድርጓል። በድምር ውጤት ቢወሰድ ጥሩ ነው። ዋናው ማረጋገጫ ግን የተጀመረው የሰላም ጉዳይ የኢትዮጵያና የኤርትራ ሕዝቦች በጎ ፍላጎት ያረፈበት ነው። የሸምጋዮች ጉዳይ አለም። ላለፉት 20 ዓመታት ይህን ጉዳይ ያልሸመገለ ዲፕሎማት፣ ያልሸመገለ መሪ የለም። ጊዜው ደርሶ ሁለቱ ሕዝቦች ከተኙበት ነቅተው ይብቃን ባሉበት ጊዜ ሰላም ተፈጥሯል። ዋናው ስራ መሆን ያለበት የትናንትናውን የሰላም ጅማሮ ማን አስጀመረው ሳይሆን እንዴት በጋራ ሆነን እናስጠብቀው ነው። ሰላሙን ማስጠበቅ ማስቀጠል ስለሚያስፈልግ አሁን ተሳተፍን የሚሉም ያልተሳተፉም ኃይሎች ተረባርበው ሰላሙን ማስጠበቅ ማስቀጠል ላይ ብንረባረብ ግን አሁን የተገኘው ድል የማን ነው ለሚለው የሁላችሁ በሚል ቢወሰድ ጥሩ ነው።
አሁን ከኤርትራ ጋር ያለን communication ተጠናክሮ እንዲቀጥል ዋና ኃላፊነት የሚሰጠው ለትግራይ ክልል ነው። ትግራይ ክልል maximum ተሸክሞ ምጽዋን፣ አሰብን ከኤርትራ ሕዝብ ጋር ያለን communication እንዲቀጥል መስራት አለበት። እኛ እናግዛለን የምናግዘው። ፕሬዝዳንቱ መጡ። ፕሬዝዳንቱ ሲመጡ ሽሻይ እኔ prefer የማደርገው መቀሌ ይዣቸው መጣ ነበር። ልንገርህ፣ መቀሌ ያላመጣኋቸው የምታውቃቸው የማይሆን ነገር ሰርተው ትግራይና ኤርትራን እንዳያባሉ ስለፈራው ነው እንጂ በተደጋጋሚ እንዳልኩት የትግራይ ሕዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ፣ ይሄን አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግሮት ራሱ አያውቁም። አሁን ነው ወደዛ የተሄደው። ህዝቡ ምስኪን ነው፣ ሰርቶ መብላት ይፈልጋል። እዚህም እንደተባለው ነው። ግን በጅምላ የመጥላት በጅምላ የመውደድ ባህሪ ላለፉት ዓመታት develop ስለሆነ የሆነ ትግርኛ የሚናገር ሰው ሁሉ ሀብታም የሆነ አድርጎ የሚያስብ ሰው ብዙ ነው። እሱ ትክክል አይደለም። እነዛን ነቅሶ ለማውጣት ግን የፌዴራል መንግስት ስለማይችል ሳይሆን ህዝቡ ራሱ ጊዜ ወስዶ ሲያይ ይተፋቸዋል በሚል ነው። ምንድን ነው እያደረጉ ያሉት አሁን? አይጠቅሙም። እዚህ ያልጠቀሙ ስልጣን ይዘው እዛ አይጠቅሙም። ግን ለህዝቡ ልተው ስለሚያውቅ wise ስለሆነ ጊዜው ሲደርስ ማን እንደሚጠቅምና ማን እንደማይጠቅም ያያል። አንድ ነገር ላረጋግጥልህ የምፈልገው በስሙ አልነግድም፣ በተግባር ግን ሁለትም ሶስትም በምቆይበት ዘመን ያን ምስኪን ህዝብ ግን ጠቅሜ ነው የምወርደው። አትጠራጠር። እሱን ከጥቅሙ አንዱ የኤርትራ ጉዳይ ነው። የኤርትራ ጉዳይ የትግራይ ሚሊሻዎች 15 ዓመት 18 ዓመት ካለ ስሙኒ ክፍያ እንደምታውቀው ማለት ነው ድንበር ላይ ይጠብቃሉ ምንም ሳያገኙ። እነዚህ አሁን እዚህ ሰልፍ ውጡ ሰልፍ አትውጡ የሚሉ ሰዎች እዚህ ነበሩ አዲስ አበባ። እና ያ ህዝብ በር ቢከፈትለት ማረስ ቢችል ምን ያክል life ኡ እንደሚሻሻል ታውቃለህ። እኔም በደንብ ነው የማውቀው።
ከ14 ዓመታት በፊት አንስቶ ሰርቶ ፈጽሞ ሲያሳየው ከመደነቅ ወዲያ ግን የኔ ዘመን ድል የኔ ዘመን መጋቢት ነውና እንዲህ እንዘክረው። እንሻገር እስቲ። በተቀመጥኩበት ወንበር አሻግሬ እያየው በሐሳብ እብሰለሰላለሁ። መጋቢታዊ ባለዕዳ ነኝና የመጋቢት ጋሬጦች ነገር በእጅጉ ሐሳቤን ይገዛዋል። አስባለሁ አስባለሁ።
ወደ ኋላ 3 ዓመታትን ተጉዤ እንደ አዲስ እገረማለሁ። ዛሬም አሁን እየተፈጸመ እንዳለ ፈገግ ያሰኘኛል። የናፈቁ የወዳጅ ዘመድን ድምፅ ሰምቶ ከማረጋገጥ ይልቅ የድምፅ ከለራቸውን በመገመት እንዲህ ይሉ ይሆን እንዴ ብሎ በማሰብ የደከሙ በርካታ ቤተሰቦች ምትሃታዊ ድምፅ ከፓርላማ የሰሙባት ያቺ ቀን ዛሬም ትውስ ትለኛለች።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
እኔ የመጋቢት ባላደራ፣ እኔ የመጋቢት ባለድል ነኝ። ከነ ዩኒፎርማቸው የአጋዚ ዱላ እየደበደባቸው ደማቸውን የዘሩ ተማሪዎች ይቅርታ የተጠየቁበት፣ እኛ የተገፉ ፖለቲከኞች ስብራታቸው የተጠገነበት፣ እኛ የተነፋፈቁ ቤተሰቦች ድምፃቸው እንደሚሰማማ ለዓይነ ሥጋ እንደሚበቁ ተስፋን የሰነቁባት ያቺ የተስፋ መጋቢት፣ ያቺ የንጋት ድል፣ ያቺ የኔ ትውልድ ድምቀት፣ የኔ ትውልድ አሻራ ናት። አስባለሁ አስባለሁ፣ ስንቱ የእናቱ ዓይን ናፍቆት ረሃቡን ሳያስታግስ ካፈር ገባ። ስንቷ እናት የምጽዋን ባህር ሽታ ተሻግሮ ካዱ ገነት ተሻግሮ አፍንጫዋ ስር ውል እያለ ሰላም የነሳት የልጇን ጠረን ሳታገኘው አደይ የሚለውን ድምፁን ሳትሰማ ሞት ቀደማት። ስንቱ ተለያይቶ ቀረ። ስንቱ ስንቱ። ይህን ህመም ግን መጋቢት ፈውሶታል። ይህን በሽታ ግን መጋቢት አድኖታል። ሀገሩን ሰላም ሰላም ለኢትዮ ኤርትራ ብላችሁ ዘምሩ ክርስቲያን ሙስሊሙ የሚል ዘፈን አውዶታል።
ሰላም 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 ንኢትዮ ኤሪትራ እንዳበልኩም ዘምሩ ክርስቲያን ምስ እስላም ህዝበይ ብሓበራ።
ሰላም ሰላም የሚለው የመሐሙድ አህመድ ሙዚቃ አነቃንቆታል። ዳህላክ ላይ የተሰራው ቤት መነጣጠሉን ረስቶታል። ባህር ሄዳ ገመድ አጥታ የቀረችው ግመል ገመዷ ከወደ በሻሻ ለዘመናት ተገምዶ ቆይቶ ስቦ አምጥቷታል። አስባለሁ አስባለሁ፣ በቴሌቪዥን የሚታየውን ፊቱን እያየው እብሰለሰላለሁ። ከሱ ጋር አያይዤ እብክንክናለሁ። ምክንያቱም የመጋቢት ድል ጥንስስ መነሾ በኤርትራ በአዲስ አበባ ስለ ሁለት ሕዝቦች ካወራቸው ሐሳቦች ጋር አያይዤ በደንብ አስታውሳቸዋለሁ።
ምጽዋ ላይ walk ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ። ከኤርትራ ወንድምና እህቶቻችን ሲመጡ እንኳ ደሓን መጻእኩም ብላችሁ እንድትቀበሉ። የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ ነው። ጸብ ጊዜ እንደ አንበሳ እንደ ነብር ስለሚያደርጋችሁ ጸጉራችሁ ሁሉ ይቆማል። በፍቅር ጊዜ በጣም ታምራላችሁ፣ ፊታችሁ ሁሉ ጥርስ ነው። ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ነው። ጸቡን ሞክረነዋል፣ በሁለቱም ወገን አክሳሪ ነው። ክቡር ፕሬዝዳንት ኢሳያስ አፈወርቂ ላደረጉልኝ ግብዣ፣ የኤርትራ ሕዝብ ላሳየን ወደር የሌለው ፍቅር በሙሉ ልብ በከፍተኛ ክብር ላመሰግን እፈልጋለሁ። ዛሬ የኤርትራ ሕዝብ በተለይም የአስመራ ከተማ ሕዝብ ከዘመን አመጣሽ መሳሪያ ሚሳኤል ፍቅር ምን ያክል እንደሚበልጥ በተግባር አሳይቶናል። በሁለቱ ሀገራት መካከል ያለውን ግንኙነት ወደ ላቀ ደረጃ እንደምናሸጋግር በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። አልፎ አልፎ ኤርትራን በሚመለከት በተለያየ መድረክ
ስናገር ከሰማችሁ ዛሬ officially ክቡር ፕሬዝዳንት ኢሳያስ የኤርትራ ውጭ ጉዳይ ሚኒስቴር ስራ እንድሰራ ስልጣን ስለሰጡኝ በየሄድኩበት አቶ ኡስማን ወክዬ ከሰራው የስራ መዛባት እንዳይመስላችሁ።
የተከበራችሁ የኢትዮጵያና የኤርትራ ሕዝቦች፣ ከጀብዳዊ ጭካኔ ይልቅ ጀብዳዊ ቅንነት፣ ከጠብ ይልቅ ሰላም፣ ከጥላቻ ይልቅ ፍቅር፣ ከቁርሾ ይልቅ ይቅርታ፣ ከመገፋፋት ይልቅ መሳሳብ ስለመረጣችሁ በጣም በምወደው ሕዝብ ፊት ዝቅ ብዬ ላመሰግናችሁ እፈልጋለሁ። ወዲ አፎም ኢሱ የሰላምና የነጻነት ዋጋ ከጤና ጋር ያመሳስለዋል። ኢሳያስ እንደነገረኝ ጤና ሲገኝና በእጃችን ሲሆን የረከሰ፣ ስናጣው ዋጋ የሚያስከፍል ነው። ሰላምም እንዲሁ ሲኖር የረከሰ፣ ሲጠፋ ግን ዋጋ የሚያስከፍል ነው። ሰላም የነጻነት፣ ነጻነት ደግሞ የብልጽግና እናት ነች። ከጤና ውጭ ሀብት ከንቱ ነው። ከሰላምና ነጻነት ውጭ ብልጽግናም ህልም ብቻ ነው።
ምክንያቱም ይህም የመጋቢት ጥንስስ ነው። ጠንሳሹ ስሜቱን በአዲሱ መጽሐፉ እንዲህ ያስቀምጠዋል። ወንዝ ተሻጋሪ እርቅ፣ ሀፍቲ ሀገረ ኤርትራ፣ ተኳርፈን እንዳንቀር ሰላም ናፈቀኝ። ጦርነት በሕይወትና በቁስ ላይ ከሚያስከትለው ጥፋት የበለጠ የሚያስጠላኝ ነገር በዚህ ዓለም ያለ አይመስለኝም። የሰው ልጅ በመካከሉ የሚፈጠሩትን ልዩነቶች በውይይትና በሰላም የሚፈታበት ቀን መቼ ይመጣ ይሆን? ያ ቀን ናፈቀኝ። ይህን የሚለው ደራሲ በዓሉ ግርማ ኦሮማይ በተሰኘው መጽሐፉ ነው። በዓሉ ስለ ጦርነት የተንገፈገፈው የዛሬ 30 ዓመት ገደማ በኤርትራ በነበረው ጦርነት ወቅት ነበር። እርሱን ካንገፈገፈው ጦርነት በኋላ በድጋሚ ሌላ ጦርነት ማድረጋችንን ቢያውቅ ምን ይሰማው ይሆን? በዓሉ ከሚናፍቀው በላይ እኔም ለዓመታት ሰላም ይናፍቀኝ ነበር። ቃል መሬት ይዞ ሲበቅል መመልከት የጀመረው ሕዝብ ድጋፉን በየአቅጣጫው እየገለጸ እንዲቆይና እኔም እንደ መሪ ብርታት እንድሰንቅ አድርጎኛል። የለውጡ ጉዟችን ከሀገር አልፎ ቀጠናውን ይዞ መጓዝ እንዳለበት ቀድሞም እምነት ነበረኝ። እርግጥ ነው ገና ከመጀመሪያው የለውጡ ወጋገን አድማስን ተሻግሮ መታየት ጀምሮ ነበር። የኢትዮጵያ ሰላምና ብልጽግና ከድንበር መልስ ያለ ውስጣዊ ጉዳይ ብቻ አይደለም። በጎረቤቶቿና ቀጠናውን ካለው ሰላምና ብልጽግና ጋር የተሳሰረ እንደሆነ ጥርጥር የለውም። ከዚህ አኳያ ሀገረ ኤርትራ ከሁሉ በፊት ትኩረት ማግኘት ነበረባት። በበዓለ ሲመት ንግግር ወቅት ከተላለፈው የሰላም ጥሪ በተጨማሪ በሥራ አስፈጻሚ ኮሚቴ ስብሰባ መግለጫ የሰላም ጥሪ ቢቀርብም በኤርትራ መንግስት በኩል ኦፊሻላዊ ምላሽ ሳይገኝ ቀናት መቆጠራቸው መጀመሪያ ላይ ግርታን ፈጥሮብኝ ነበር። ነገሩ እንዴት ነው? ሰላምን ለማምጣት የሰላም ጥሪ ከማድረግ በዘለለ ኢትዮጵያ ምን ማድረግ ይገባታል ብዬ እንዳስብ አስገድዶኛል። ደግነቱ የኤርትራ ምላሽ ዘገየ እንጂ ጨርሶ አልቀረም። 20 ዓመታትን ያስቆጠረ ኩርፊያ፣ በርካታ ክሶችና ጣት መጠቋቆሞች፣ ቁስልና ጠባሳ ነበር። ይህ ሁሉ ግን ልዑካኖቻቸውን በመላክና እኛም እጃችንን ዘርግተን በመቀበል ተጠናቀቀ።
የኤርትራ ከፍተኛ ባለስልጣናት አዲስ አበባ ሲገቡ የህዝቡ ስሜት ልዩ ነበር። አንዳች የተረሳ፣ አንዳች የተናፈቀ፣ አንዳች እንግዳ የሆነ ስሜት ፈጥሯል። ይህ ስሜት በእንጭጩ ሊቀዘቅዝ አይገባውም። ድፍረት የተሞላበት ሞኛ ሞኝ ውሳኔ ሊሆን ይችላል። ነገር ግን ለሁለት ወንድማማች ህዝቦች ግንኙነት መጠናከር አስፈላጊነቱ አጠያያቂ ስላልሆነ ፈጥኜ ወደ አስመራ ለማቅናት ወሰንኩ። አስመራ ስደርስ በኤርትራ ህዝብና መንግስት የተደረገልን ቤተሰባዊ አቀባበልና መስተንግዶ እጅግ ልዩ ነበር።
አለፈ አለፈ አልፌ ላለፈ አልፌ ላለፈ
ለካ ህዝቡ እንደዚህ ተነፋፍቋል። ባጉል ግትርነት ስንቱን ነው ከወንድምና ከእህቱ፣ ከአባትና ከእናቱ፣ ከዘመድ አዝማዱ ያቆራረጥ ነው። ከገመትኩት በላይ የናፍቆት ወላፈን በህዝቡ ፊት ላይ አነበብኩኝ። ይህንን ህዝብ ነው ለዓመታት የፕሮፓጋንዳችን ሰለባ ያደረግነው። ከዚህ ቀደም አስመራን የማየት ጉጉት እንደነበረኝ ያወቅኩት እዚያ ስደርስ ነበር። በልብ ወለድ መጽሐፎች፣ በታሪካዊ ማስታወሻዎች፣ በሙዚቃ ግጥሞችና በየሰው ንግግር መሃል ስለ አስመራ የሰማኋቸው ታሪኮች ለካ በውስጤ የተደበቀ የመጎብኘት ጉጉት ሲፈጥሩብኝ ኖረዋል። የአስመራን መሬት ስረግጥ፣ አየሩን መተንፈስ ስጀምር፣ ኪነ ሕንፃዎቹን ስመለከት በውስጤ መሽጎ የቆየው ኤርትራን የመጎብኘት ጉጉት ነፍስ ዘርቶ አየሁት። በጣም ደነቀኝ። በኤርትራ በነበረኝ ቆይታ ከፕሬዝዳንት ኢሳያስ አፈወርቂ ጋር ለዓመታት እንጂ ለደቂቃዎች ዕድሜ ትውውቅ ያለን አይመስልም ነበር።
እስከ መቼ ተነጥላ ትኑር እናት ልጇን ጥላ? የሰው ሐሳብ ከንቱ ምኞት አንዱን ሁለት ወገን አርጎ አልፏል መኖር ተለያይቶ፣ አጥር ድንበር ጎራ ሰርቶ፣ ገልጦ ብርሃን ዛሬ ደምቆ የጋረደን አነፋፍጎ። አልፏል መኖር ተነፋፍጎ ገልጦ ብርሃን ዛሬ ደምቆ፣ አልፏል መኖር ተነፋፍጎ ገልጦ ብርሃን ዛሬ ደምቆ።
ኣሕዋተይ ሰንደቕ ፍቕሪ መዝሙር ራህዋ ንዘምር መዝሙር ፋና ወጋሕታ ህዝቢ ዶማዋ ይነፍር ኣብ ጸላም ናብራ ላንጋ ላንጋ ኣይ ኲናት ኣይ ሰላም።
አልፏል መኖር ተነፋፍጎ ገልጦ ብርሃን ዛሬ ደምቆ፣ አልፏል መኖር ተነፋፍጎ ገልጦ ብርሃን ዛሬ ደምቆ።
ኣሕዋተይ ሰንደቕ ፍቕሪ መዝሙር ራህዋ።
ፕሬዝዳንቱና ሌሎች ከፍተኛ ባለስልጣናት እንደ አንድ ቤተሰብ ተቀብለው አስተናገዱን። ህዝቡም እግዜር ይስጠው መልካም ፊት አሳየን። በአጭር ጊዜ ቀድሞ ከነበረው አካሄድ በተለየ መልኩ አዲሱ መንገድ ብርሃን መፈንጠቅ እንደቻለ ሁሉም ዜጋ በተጨባጭ አይቶ ማረጋገጥ ከሚችልበት ምዕራፍ ላይ ደረስን። በእርግጥ ሁልጊዜም ኢትዮጵያውያን ሰላም የምንሻ ህዝቦች ነን እንላለን። እንደ መንግስትም ጦርነት የሚሸከም ትከሻ የለንም የሚል ዲስኩር በተደጋጋሚ ይሰማል። በተግባር ግን ጠብና ጦርነትን የሚያስቀር እርምጃ ስንወስድ እምብዛም አይስተዋልም። ከኤርትራ ጋር ያደረግነው እርቅ ለውጡ ሀገራዊ መሰረቱን ሳይለቅ በአፍሪካ ቀንድ ዙሪያ ባሉ ተጎራባች ሀገሮችና ህዝቦች መካከል አንዳች የመቀራረብ አረብ ኤምሬቶች ከሳውዲ አረቢያና ከመሳሰሉት የመካከለኛው ምስራቅ ሀገራት ጋር ጠንካራ ቅርርብ በመፍጠር በሂደት ተግባራዊ ለሚደረጉ የጋራ ፕሮጀክቶች መንገድ ተጠርጓል። የኢትዮጵያና ኤርትራን እርቅ ተከትሎ የመጣውን የመጀመሪያውን አዲስ ዓመት በሀገራቱ ድንበር ላይ ከሚገኙ ሰራዊቶቻችን ጋር ለማክበር ቀጠሮ ይዘን ቀኑን መጠበቅ ጀመርን። መስከረምም በባተበት ጀንበር በ10 ሺዎች ወጣቶቻችን በተቀጠፉበት ስፍራ ስንገናኝ የነበረው ስሜት ድብልቅልቅ ያለ ነበር። ቁጭት፣ ሐዘን፣ ደስታ፣ ንዴት፣ ሳቅ፣ እምባ፣ ጸጸት፣ ጥልቅና ብውስ ስሜት። ወታደሮቻችን እየተቃቀፉ ሲያለቅሱ አብረውን የነበሩ ኢትዮጵያውያንና ኤርትራውያን በናፍቆትና በሰቀቀን ሲሳሳሙ ሁላችንም እንግዳ የስሜት ማዕበል ውስጥ ሰጥመን ጠፋን። ጓድ ደመቀ መኮንን በሐሳብ ጭልጥ ብሎ የሚሆነውን ይታዘባል። ከኢሳያስ ጋር የጀመርኩትን ወሬ በመግታት ላፍታ ካስተዋልኩት በኋላ ጠጋ ብዬ በእጆቼ ትከሻውን መታ መታ ሳደርገው ላመል እንኳን አይኑን ከተከለበት አቅጣጫ ሳይመልስ ይሄ ህዝብ እኮ አልተጣላም፣ ተመልከት ወታደሩን፣ እኛ እኮ ነን የተጣላ ነው። እኛ መሪዎቹ ተናቆርን፣ ቂም ተያያዝን፣ ጸብ ቆሰቆስን፣ ከዚያ ተቋሰልን። የተሳበው ቃታም የተተኮሰው ጥይትም የመሪዎቹ ነበር። በጣም ያሳዝናል ሲል ተናገረ። ጭንቅላቴን በአዎንታ ከመወዝወዝ በቀር የምሰጠው መልስ አልነበረኝም ብለው እንዲህ ያስታውሱታል። ብዙ የተነፋፈቁ ወገኖች የመገናኘታቸውን ፍሬ አብሮ የመክረማቸውን ምስጢር እያሰቡ የነዋይን ዜማ ወደ ራሳቸው ቀይረው እንዲህ የሚሉ ይመስለኛል። ወገኑ የናፈቀው ወጣት ከልቡ በሆነ ዜማ እንዲህ የሚለው ይመስለኛል። ለለውጡ ጠንሳሽ ውለታህ አለብኝ፣ ልክድህ አልወድም፣ ስምክን በቁም ነገር አነሳለሁ የትም፣ የክፉ ቀን ጓዴ ልልህ እወዳለሁ፣ ብድር መላሽ ያርገን አመሰግናለሁ። አዎ፣ የአስመራ ፈገግታ፣ የአዱገነት ፌሽታ፣ የተደጋጋሚ ሀገራዊ ድሎች ማሸነፊያ ጥርጊያው ጠንሳሽ ነህና ውለታህ አለብን። አዎን አልረሳትም። እቺም የመጋቢት ፍሬ የኔ ዘመን ትልቅ ድል ናት። ፊዮሪና ብሩህ ቀን ባክና ብላቴናው ያለላት ያቺ ቀን የተገኘችበት።
ብሩህ ቀን ባክና አልኩንዳሽ ፊዮሪና ነሽ አምሳሌ ጓል አስመራ።
አዎ፣ ይህችም የመጋቢት የኔ ዘመን ድል ናት።
ከጤና ውጭ ሀብት ከንቱ ነው። ከሰላምና ነፃነት ውጭ ብልጽግናም ህልም ብቻ ነው።
ሌላው ግን ሰላምን በነፃ ለመሸመት የምንሞክር ሰዎች ከየት ዓለም የመጣንን? እንኳን ሰላም ጦርነት ራሱ እኮ ዋጋ ያስከፍላል። ጦርነት ራሱ ጥይት ተገዝቶ እኮ ነው አይደል እንዴ? ሰላምም ዋጋ ይፈልጋል። ዋጋ አንደኛ ego ን ማሸነፍ ነው። ራስን ማሸነፍ ይፈልጋል። ዋጋ የሚከፈለው ego የሚሸነፈው ቢያንስ ህዝቡ መጠቀም ይችል እንደሆን ተብሎ ነው።